ያው እየተመገብን አንድ ዝማሬ ትንሣኤ ተመልክተን እንዘምራለን ማለት ነው። ወምድርኒ ትገብር ፋሲካ የሚለውን ዝማሬ አብረን እንዘምራለን።
ወምድርኒ ትገብር ፋሲካ፣ ትገብር ፋሲካ፣ ወምድርኒ ትገብር
ፋሲካ፣ ትገብር ፋሲካ።
ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣
ተሐጺባ በደመ ክርስቶስ።
ወምድርኒ
ሐሴት አረገች፣
ምድር ጸዳች፣ ሐሴት አረገች፣ በክርስቶስ ደም
በእውነት
ታጠበች፣ በክርስቶስ ደም
በእውነት ታጠበች፣ በእውነት
ታጠበች፣ በክርስቶስ ደም
በእውነት ታጠበች።
ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ
በደመ ክርስቶስ።
የተመሰገነና የተከበረ ይሁን። የዘመረ ሁሉ ዝማሬ መላእክትን ያሰማልን። እንግዲህ ቅድም እንዳልኳችሁ ዛሬ ከዐቢይ ጾም ጨርሰን ከትንሣኤ እስከ ዳግም ትንሣኤ ካሉት ሳምንታት መካከል እንገኛለን። ከመዓልት ጀምሮ እስከ ቅዱሳት አንስት ድረስ ማለት ነውና ቤተ ክርስቲያናችን ስርዓቱን ሰርታ የክርስቶስን ትንሣኤ የምታስተምርበት፣ በእውነት አባቶቻችን እንዲህ ይላሉ። ክርስቶስ ትንሣኤውን ለእህቶች ባይገልጥ ኖሮ በዓለምም ባልታወቀ፣ ዓለምም ባላወቀው ነበረ ይላሉ። እናቶች የያዙትን ነገር ከመመስከር፣ ከማስተላለፍ ወደኋላ ስለማይሉ እስካሁን ድረስ አይሰበክም ነበር። በዚህ እናቶች እህቶች ፈጣን ናቸው ብለው ማርያም መግደላዊትን ትንሣኤውን እንድታይ አድርጓታል ማለት ነው እና ለትንሣኤው አድርሶናል። እንግዲህ ትንሣኤ ከሆነ በኋላ 50 ቀን በአምሳለ መንግሥተ ሰማያት ጠዋት ጠዋት አባቶቻችን ራሱ ካህናት አባቶቻችን መነኮሳት በቤተ ክርስቲያናችን ስርዓት ሁልጊዜ ጠዋት ጠዋት ቅዳሴውንም ጾም አይጾምም ማለት ነው እና ያንን አስቀምጠውልናል። በኋላም በትምህርቱ የምንማረው ነገር ቢሆንም ይህም ከዚህ
ሰላም ለኪ፣ ሰላም ለኪ።
ከዚህ በመቀጠል ደግሞ አንድ እህታችን ዝማሬ ታቀርብልናለች።
እኔ ሶስት
አብረን የምንችለው እየዘመርን የማንችለው ደግሞ እልል እያልን እያጨበጨብን አብረን እንዘምራለን።
እስከሚዘጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ የምንዘምረው መዝሙር ሰላም ለኪ እንዘ ንሰግድ ንብለኪ። ያው ዘወትር ጸሎት ላይ ከባድ ጸሎት ነው ሰላም ለኪ። እሱን እንዘምራለን በጋራ። ሰላም ለኪ እንዘ ንሰግድ
ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል
ባርኪ። ሰላም
ለኪ
እንዘ ንሰግድ
ለኪ ና ቀርብ፣ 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 በደንብ አትከለል።
ለኪ እምአርዌ ነዓዊ ተማኅፀነ
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ
ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ሥልጣን።
እንኳን ለብርሃነ ትንሣኤው ሁላችሁም በሰላም አደረሳችሁ። የሉቃስ ወንጌል ምዕራፍ 24 ከቁጥር 5 ላይ ያለው ቃል ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? እርሱ በዚህ የለም ተነስቷል የሚል ቃል እናገኛለን። እና በወቅቱ ክርስቶስ የተቀበረበትን መቃብር አይሁዶች ያስጠብቁት ነበረ። በርካታ ወታደሮችን አሰልፈው ክርስቶስ ከመቃብር እንደሚነሳ ያውቁ ስለነበረ፣ በትንቢትም ተነግሮ ስለነበረ፣ እርሱም ያስተምራቸው ስለነበረ ክርስቶስ፣ አይሁድ ያንን ሰምተው ስለነበረ፣ ያውቁም ስለነበረ ክርስቶስ በአካል የሚነሳ መስሏቸው ወይም ደግሞ እርሱ ሳይነሳ ተነሳ ብለው መጥተው መቃብሩ ከፍተው አጽሙን ይወስዳሉ የሚል ግምት ስለነበራቸው አይሁዶች የክርስቶስን መቃብር ያስጠብቁት ነበር። በርካታ ወታደሮችን፣ የተመረጡ ወታደሮችን፣ ይሻላሉ የሚባሉ ወታደሮችን መድበው ያስጠብቁት ነበር። እና ያው በሦስተኛው ቀን ቅዳሜ ለእሑድ ሌሊት ማለት ነው፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መቃብርን ድል ነስቶ፣ ሞትን ድል ነስቶ፣ ድንጋይ አንሱልኝ፣ መቃብር ክፈቱልኝ ሳይል የኛ አምላክ፣ በተለይም የነዳያን አምላክ፣ አምላከ ነዳያን እየተባለ የሚጠራው ክርስቶስ በእውነት ለሁላችን ደስታ የሚሆን ትንሣኤን አደረገ። ክርስቶስ ከመቃብር ተነሳ ማለት ነው። እና በዚህ ጊዜ እነ ማርያም መግደላዊት በመቃብሩ አካባቢ ይፈልጉት ነበረ ክርስቶስን። ሲያዩት መቃብሩ ክፍት ነበረ እና በዚያን ሰዓት ሁለት ሰዎች ታዩአቸው። እነዛ የታዩአቸው ግን ማን ነበሩ? መላእክት ነበሩ። አንዱ በራስጌ አንዱ በግርጌ ያንን የጌታ መቃብር ይጠብቁ የነበሩ መላእክት ነበሩ። ለአይሁዶች አይታዩአቸውም። ነገር ግን ለበቁት ለነ ማርያም መግደላዊት ግን ይታያቸው ነበረ። ከዚያ በኋላ ምንድን ነው ያሏቸው? ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ክርስቶስ እኮ በሥጋ ሞተ እንጂ ሕያው እኮ ነው እሱ። ይሞታል የማይባል ነው፣ አምላክ ነው። በሥጋው ሞተ እንጂ እሱ እኮ ሕያው ነው። እና በዚህ በመቃብር አካባቢ፣ በሙታኖች አካባቢ እንዴት ትፈልጉታላችሁ? እሱ ተነስቷል አሉና መላእክት ለነ ማርያም መግደላዊት ነገሯቸው። እና ሕያው የሆነው አምላካችን በሥጋ ቢሞትም እሱ ግን በመለኮቱ ሕያው ነውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተነሳበትን ትንሣኤውን የምናከብርበት ነው ማለት ነው። እግዚአብሔር አምላካችን ከትንሣኤው በረከት እንድናገኝ አምላካችን ቅዱስ ፈቃድ ይሁንልን። ሰንበት ትምህርት ቤቱ ያው በባለፈው ዓመት ጥሪ ተደርጎላችሁ ነበረ። ያው በርካታ ቦታዎች ስለምትሄዱ ለጊዜው ውስን ሰው ነበር የመጣው፣ አልተገኛችሁም ነበረ። ዛሬ ግን የተሻለ ቀን መርጠን፣ ትናንትናም ገብርኤል ነበር፣ ዛሬ ነገም እመቤታችን ናት። ዛሬ ይመቻል በሚል ይህን የመሰለ ፕሮግራም ሰንበት ትምህርት ቤቱ አዘጋጅቷል ማለት ነው። በዚህ መርሃ ግብር ላይ ስለመጣችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ እንላለን። እውነቱን የምንላችሁ በመጽሐፍም የተጻፈው አባቶቻችንም ሲያስተምሩ ክርስቶስን ብዙ ጊዜ የሚሉት አምላከ ነዳያን ነው የሚሉት፣ የነዳያን አምላክ ነው የሚሉት። እግዚአብሔር አምላክ የሀብታሞች፣ የባለስልጣኖች፣ እውቀት ያላቸው ሰዎች የእነሱ አምላክ አልተባለም። ክርስቶስ አምላከ ነዳያን ነው የተባለው። ትሰማላችሁ፣ ብዙ ሰዎች የኔ ቢጤ እያሉ ነው አይደል የሚያወሩት? የኔ ቢጤ እያሉ ነው የሚያወሯቸው። የኛ መሳይ ናቸው፣ የኛ ናቸው። እነዛ እኮ የሰው አይደሉም፣ ሌሎች አይደሉም፣ የኛ ናቸው እያሉ ሲያስተምሩ ምን ይሏቸዋል? የኔ ቢጤ ይሏቸዋል። የኔ ቢጤ ማለት እንደ ራሴ የምቆጥረው ሰው ማለት ነው። ለዚህም ነው ክርስቶስ መጨረሻ ሰዓት ላይ የሚፈርደው ፍርድ አለ። ያ ፍርድ ምንድነው? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም እያለ ኃጥአኖችን ይፈርድባቸዋል። እነሱ ግን ምን ይላሉ? ጌታ ሆይ አንተ መጥተህ መቼ ተርበህ አየንህ? አንተ መጥተህ መቼ ተርበህ አየንህ? መቼ ተጠምተህ አየንህ? አላገኘንህም እኮ እያሉ መልስ ይሰጡታል። ከእነዚያ ከታናናሾቹ ያበላችሁት ለእኔ እንዳበላችሁ ቆጥረዋለሁኝ። እነሱ የኔ አምሳል ናቸው። ነዳያኖች የኔ አምሳል ናቸው። ነዳያንን የተቀበለ እኔን ተቀበለ። እነሱን ያበላችሁ እኔን አበላችሁ።
እነሱን ያጠጣችሁ እኔን አጠጣችሁ፣ እነሱ የኔ አምሳል ናቸው ብሎ ክርስቶስ ስላለ ምዕመናኖችን ምን ይሏችኋል? የኔ ቢጤ የሚሏችሁ ከዚህ የተነሳ ነው ማለት ነው። እና እግዚአብሔር አምላካችን የእናንተ አምላክ ሰንበት ትምህርት ቤቱንም ቤተክርስቲያናችንንም እንዲጠብቅልን የአምላካችን ቅዱስ ፈቃድ ይሁንልን። ለዚህ ጉዳይ የተራዱ ብዙ ሰዎች አሉ። ከየትም አምጥተን አይደለም፣ ገንዘቡን አሰባስበን ነው። ከሀገር ውጭ ያሉ ሰዎችም ልከውልናል። እዚህ ሀገር ውስጥም ያሉ ሰዎች ድጋፍ አድርገውልናል። ለነዳያን የማይሆን ነገር የለንም። ነዳያኖችን ልናስባቸው ይገባል። በየቤታችን እኛ ስንቀምስ እነሱ ግን ጾማቸውን መዋል የለባቸውም። ለእነሱ የሚሆነውን ነገር ብለው በሰጡን ገንዘብ ያንን ነው አዘጋጅተን ያመጣንላቸው እና እነሱንም የሰጡትንም እግዚአብሔር አምላካችን በረከቱን ያድላቸው፣ አምላከ ነዳያን ይጠብቃቸው። ሰንበት ትምህርት ቤቱም አስቦ ይሄ ነገር ያስፈልጋል፣ ነዳያኖችን ልናበላ ልናጠጣ ያስፈልጋል። ምክንያቱም በዳግም ምጽአት ጊዜ ጌታ ዳግም በመጣ ጊዜ አላበላችሁኝም፣ አላጠጣችሁኝም፣ ብታረዝም አላለበሳችሁኝም እንዳይለን አብልታችሁኛል፣ አጠጥታችሁኛል እንዲለን እነሱን ማብላት ማጠጣት አለብን ብለው ሰንበት ትምህርት ቤቱ ደከመን ሰለቸን ሳይሉ ይህን በማድረጋቸው በእውነት እነሱንም አምላከ ነዳያን ይጠብቃቸው። ሁላችንንም አምላከ ነዳያን ይጠብቃል። ከእናንተ የሚጠበቅ ያው ሁል ጊዜ ለቤተ ክርስቲያን ጸልዩ፣ ስለ ሃይማኖታችን ጸልዩ፣ ስለ ሕዝበ ክርስቲያኑ ጸልዩ። የእናንተን ጸሎት እግዚአብሔር አምላካችን ይሰማል። ስለዚህ እናንተን የሚያስቡ ወገኖቻችሁ እንዲጠብቃቸው ውለው እንዲገቡ በረከትን አግኝተው ለእናንተ የተረፈ በረከት እንዲያገኙ ስለ ሕዝበ ክርስቲያኑ መጸለይ ያለባችሁ ማለት ነው። ከዚህ ውጭ ግን ብዙ ጊዜ አንዳንድ ጊዜ የሚታዩ ነገሮች አሉ። በር ላይ ቁጭ ብላችሁ አንድ ብርም ሁለት ብርም አግኝታችሁ ያንን ገንዘብ ግን አላግባብ ስታጠፉ የምትታዩ ሰዎች አላችሁ። ሌሎችን ነዳያኖች የምታሰድቡ ማለት ነው። ግልጽ ናችሁ አይደል?
ልክ ነው፣ ልክ ነው።
ለእነሱ መስጠት የለብንም ብሎ ህዝበ ክርስቲያኑ በረከትን እንዳያገኝ የምታደርጉ ሰዎች አላችሁ። ይሄ ደግሞ ትክክል አይደለም። ያገኛችሁትን ገንዘብ ከመብላትና ከመጠጣት ከመልበስ ውጪ እንዴት ተደርጎ ቢራ ቤት ተገብቶ ጠላ ቤት ተገብቶ የምጽዋት ገንዘብ ይበላል ይጠጣል? ምን ማለት ነው? ይሄ በጣም ነውር ነው። እውነቴን ነው የምላችሁ፣ ለእናንተም ፍዳ ነው። ይህን የምጽዋት ገንዘብ ወስዳችሁ ስትጠጡ ስትሰክሩ ተገቢ አይደለም። ልብስ ይሰጣችኋል፣ የሙታኖች መታሰቢያ ልብስ ይሰጣችኋል። ያንን ልብስ ወስዳችሁ የሚሸጡ ሰዎች አሉ፣ እኛ ስለምናውቃቸው። ይህም ተገቢ አይደለም። ያንን ልብስ መጽሐፍ ስም ጠይቃችሁ ያንን መጽሐፍ ስም እየጠራችሁ ጠዋትና ማታ እየጠራችሁ መጸለይ ያለባችሁ እንጂ እንዲህ ማድረግ የለባችሁ። ትክክለኛ አይደለም? ይሄን አስተካክሉ እሺ። ያው ብዙ ጊዜ እዛ ስለምትቀመጡ ነው። ከእናንተ መካከል አንድ ኃላፊ ነገር ማስቀመጥ፣ በእናንተ ሰበብ ሌላ ሰው እንዳይገባባችሁ፣ እናንተን ክፉ ነገር እንዳያደርስባችሁ፣ የሌላ እምነት ተከታይ ሊሆን ይችላል፣ ሌላ አጀንዳ ያለው አካል ሊኖር ይችላል። በመካከላችሁ እንግዳ ሰው ሲመጣ ማን ነው ብላችሁ ማጣራት አለባችሁ። ዝም ብላችሁ ቦታ ሰጥታችሁ ተቀመጥ ማለት የለባችሁ። ገብቷችኋል አይደል? መታወቂያ ካለ መታወቂያውን መጠየቅ፣ ከየት መጣ ማለት፣ ይህን መከታተል አለባችሁ። ከዚህ ውጪ እዚህም ስትመጡ እንቀበላችኋለን። እዛም ማለፊያ ቦታችሁ ላይ ደግሞ ያው እንግዲህ በተቻለ መጠን እንደግፋችኋለን፣ እንጠይቃችኋለን። የእናንተ አምላክ ሁላችንን ይርዳን። እግዚአብሔር ይስጥልን። ስብሐት ለእግዚአብሔር።
የተመሰገነና የተከበረ ይሁን። በእውነት በሚገባ
እሱ እያየ ሰጥ የለም ወይ አንጣ።
ተው ኤፍሬም።
ነጠላ አለው እንዴ ወይ?
ዝም በል።
ኤፍሬም።
蓝牙已连接。蓝牙模式。
አይኩ።
የበለጠ እንዲያው እንዲፈውሱ ይሁን፣ ለእኛ ለድሆቹ እንዲጠቅሙ ይሁን የምወዱ።
ተገንዶ ወደዛ እየራቃቸው ይህ ሰብሳቢ እንዲሆኑ ሀገራችን ሰላም ሆኖ በሰላም ሁላችን እንጠቃቀም ያድርገው። ተባረኩ እናቶች። ሁሉም ተማም ሆነ አሁን የነገር ቲያሱ ወደ ነው። ሽንኩርት እንኳን እናያለን በእናትህ። ስለዚህ ትልቅ ነገር ነው የምትሰሩት። አሁን ከፍ ያድርጋችሁ። ተባረኩ። ሌላ ምንድን ነው?
እግዚአብሔር ይስጥልን፣ እናመሰግናለን። ያው እንግዲህ ሁላችሁንም።